አቶ በረከት ስምኦን አንጋፋ ፖለቲከኛ ናቸው። በኢትዮጵያ ፖለቲካ ውስጥ ያስቀመጡት ክፉም ሆነ ደግ ስራ ከቶውንም አይዘነጋም። አቶ በረከት በተለይም በኢህአዴግ ዘመነ መንግስት ከፊት ከሚጠቀሱት ጉምቱ ፖለቲከኞችን ባለስልጣናት መካከል አንዱ ናቸው። ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ በጣሙን ቅርብ ነበሩ። አንባቢና ጸሐፊ፣ የፓርቲ ርዕዮተ ዓለምና የመንግስት ፖሊሲ ተንታኝ ስለሆኑ በኢህአዴግ ባለስልጣናት ውስጥ ከመለስ ዜናዊ ቀጥሎ ጎልተው የሚታዩና ሁለተኛው ቁልፍ ሰው ተደርገው የሚወሰዱ ነበሩ። ኢህአዴግ ውስጥ በአንባቢነትና ጥሩ የመጻፍ ችሎታ ቢጠቀሱም ከመለስ አንጻር ሲታዩ ጥሩ ጸሐፊ እንጂ ጥሩ ተናጋሪ አልነበሩም። አቶ በረከት የአንባቢና የጥሩ ጸሐፊነታቸውን ያህል ከወቅቱ ጋዜጠኞች ጋር አይስማሙም ነበረም። ምንም እንኳን ተስፋዬ ገብረአብን ጠፍጥፈው እንደሰሩት ቢነገርም ከዚያ በተቃራኒው በተቃውሞ ካሉት ጋዜጠኞች ጋር ግን አይስማሙም ነበረም። ጋዜጠኞችን ወደ እስር ቤት በማጎር ሚናቸው ቀላል አልነበረም። አቶ በረከት ከጋዜጠኞች ጋር የሚያገናኛቸው ጉዳይ በወቅቱ የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ስለነበሩ ነው። ከዚህ ባሻገር በህወሓትና በብአዴን እንዲሁም በኢህአዴግ ውስጥ የነበራቸው ሚና ቀላል አልነበረም። በ1993 ህወሓት የውስጥ ክፍፍል ከገጠመው በኋላ ለመለስ ቅርብ ከመሆን በላይ ዋና ሰው ነበሩ። በኢህአዴግ ውስጥ ዋና አመራር ስለነበሩ የኢህአዴግ ውድቀትን ተከትሎ ከጥረት ኮርፖሬሽን የቦርድ አመራር ጋር በተያያዘ ከፍተኛ ወንጀል በመፈጸም ተከሰው በእስር ቆይተዋል። በእስር ቤትም ለ4 ዓመታት ከቆዩ በኋላ ለረጅም ጊዜ ድምጻቸውን አጥፍተው ነበረም። ከሰሞኑ እጅግ አነጋጋሪ በሆነው የኢትዮ ኤርትራ ጉዳይ ብቅ ብለዋል። ለመሆኑ አቶ በረከት ስለ ኢትዮ ኤርትራ ጉዳይ ምን አሉ? በሁለቱ ሀገራት መካከል ያለው ፍጥጫ ወደ ጦርነት ማምራቱ አይቀሬ ነው ያሉት በምን ስሌት ነው? ጦርነቱ እንደ ሩሲያና ዩክሬን ሆኖ መጨረሻ ላይ አሰብ ለድርድር እንደምትቀርብና ፕሬዚደንት ኢሳያስ ከስልጣን ሊወገዱ ቀጠሮ ተይዞላቸዋል ያሉበት ዋነኛ ምክንያት ምንድን ነው? እነዚህንና ሌሎች ወሳኝ ጥያቄዎችን እያነሳሳን ወቅታዊውን ጉዳይ እንቃኛለን። አብራችሁን ዝለቁ። የአሰብ ዕጣ ፈንታና የበረከት ትንታኔም። የቀድሞ ኢህአዴግ ከፍተኛ አመራር የነበሩት አቶ በረከት ስምኦን ከኢትዮ ሪቪው ኦንላይን ጋዜጣ ጋር በነበራቸው ቆይታ በርካታ ጉዳዮችን አነሳስተዋል። ካነሳሷቸው ወቅታዊ ጉዳዮች ውስጥ ለኢትዮ ኤርትራ ፍጥጫ መንስኤ ስለሆነችው ስለ አሰብና ኢሳያስ እንዲሁም ስለ ህወሓት የሰጡት አስተያየት በማህበራዊ ትስስር ገጾች መነጋገሪያ ነበረም። አቶ በረከት ስምኦን በዋነኝነት በአሰብ ጉዳይ የሰጡት ወቅታዊ ትንታኔ ከኢትዮ ኤርትራ አቋም ሲታይ በእጅጉ ሊያነጋግር የሚችል ነው። እንደሚታወቀው የኢትዮጵያ መንግስትና የኤርትራ መንግስት በአሰብ ጉዳይ ተቃራኒ አቋም ይዘዋል። የኢትዮጵያ መንግስት በዓለም አቀፍ ሕግ መሰረት በሰጥቶ መቀበል መርህ አሰብን መመለስ ይፈልጋል። የኤርትራ መንግስት ደግሞ እንዳታስበው ድርድር ብሎ ነገር በአሰብ ጉዳይ የለም ይላል። በዚህ ጉዳይ ላይ ከሰሞኑ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል መግለጫ አውጥተዋል። መግለጫው በዋነኝነት ከአሰብና ቀይ ባህር ጉዳይ ጋር የተያያዘ ነው። በዚህም ኢትዮጵያ በተስፋፊነት እንደተወቀሰች ከዚህ ቀደም የወጡ ዘገባዎች አመላክተዋል። ማስታወቂያ ሚኒስትሩ አያይዘው በኢትዮ ኤርትራ ታሪካዊ ሁነት ላይ ያተኮረ ሰፊ ትንታኔ ሰጥተዋል። አቶ የማነ ገብረ መስቀል በኤክስ ገጻቸው ባሰፈሩት ጽሁፋቸው ከአጤ ኃይለሥላሴ ንጉሣዊ አገዛዝ እስካሁን የብልጽግና መንግስት ድረስ በኤርትራ ላይ ያነጣጠሩ ናቸው ያሏቸውን የተስፋፊነት እንቅስቃሴዎች ዘርዝረው ወቀሳ አሰምተዋል። የማስታወቂያ ሚኒስትሩ በዚሁ መግለጫቸው ከቀዳማዊ አጤ ኃይለሥላሴ አንስቶ የመንግስቱን ወታደራዊ አገዛዝና ኢህአዴግን ጭምር መክሰሳቸው ይታወሳል። መግለጫው በተለያዩ ጊዜያት የኢትዮጵያ አስተዳደር የኤርትራ መሬት ለመንጠቅ የተለያዩ ሙከራዎችን አድርጓል። ሙከራዎች ሳይሳኩ ቢቀሩም አሁንም መሰል ችግሮች አሉ ይላል። ከታሪክ ትምህርት ሳይወሰድና የዓለም አቀፍ ሕግጋት ተጥሰው መሬታችንን በኃይል ለመውሰድ ዝግጅት እየተደረገ ነው ሲሉ የማስታወቂያ ሚኒስትሩ ከሰዋል። የኢትዮጵያ መንግስት የኤርትራ አሰብን በተመለከተ በተደጋጋሚ እየተነሳ ያለው ጉዳይ ሰጥቶ በመቀበል ላይ ያልተመረኮዘ በተለያዩ ሴራዎች የተሞላ ነው ሲሉም ክሳቸውን ይቀጥላሉ። የኢትዮጵያ መንግስት በአንጻሩ ዓለም አቀፍ ሕግጋትን በመከተል በሰጥቶ መቀበል መርህ እየሰራው ነው ይላል። በ2018 የፈረንጆቹ ዓመት ኢትዮጵያና ኤርትራ በአስመራው declaration ግንኙነታቸውን ካደሱ በኋላ ኤርትራ በሰጥቶ መቀበል መርህ ለኢትዮጵያ የባህር በር ለመስጠት ከስምምነት ላይ መድረሳቸው እንደ ማሳያ ይጠቀሳል። አሁን ከባዱ ነገር ኤርትራ ለድርድር በሯን መዝጋቷ ነው። እርግጥ የአስመራው declaration እንደ አሰብን የመሳሰሉ ወደቦችን በጋራ አልምቶ ስለመጠቀም እንጂ ለኢትዮጵያ ሙሉ ለሙሉ እነዚህን ወደቦች አሳልፎ ስለመስጠት በዝርዝር የሚለው ነገር የለም በሚል የሚነሳ ሀሳብ አለም። የሆነ ሆኖ ኢትዮጵያና ኤርትራ አሁን በአሰብ ጉዳይ ከባድ ፍጥጫ ውስጥ ገብተዋል። ኢትዮጵያ የኤርትራ ሉዓላዊነትና የግዛት አንድነት አላከበረችም የሚል ክስ በኤርትራ መንግስት በኩል ተደጋግሞ ይሰማል። ስለዚህ በሰሞኑ መግለጫ በኤርትራ ሉዓላዊነትና ግዛታዊ አንድነት ላይ ምንም አይነት ውይይትም ሆነ ድርድር ሊኖር እንደማይችል ነው የሚነገረው። ታዲያ እንዲህ አይነቱ አለመግባባት ወዴት ያመራል የሚል ጥያቄ ይነሳል። እንደ አቶ በረከት ስምኦን አስተያየት አሊያም ትንታኔ በኢትዮ ኤርትራ መካከል ጦርነት ሊቀሰቀስ ይችላል። አቶ በረከት ጠቅለል ያለ ግምገማቸውን ሲያቀርቡ እንዲህ በማለት ነው።
የኢትዮ ኤርትራ ጦርነት አይቀሬ ነው። ጦርነቱ ከተጀመረ በዋነኝነት ኤርትራ ትጎዳለች። ጦርነቱ መጨረሻ ላይ እንደ ሩሲያና ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ አይቀርም ብለዋል። አያይዘውም ከጦርነቱ በኋላ ኤርትራ አሰብን ማጣቷ የማይቀር ጉዳይ ነው ይላሉ። አሁን ባለው የኃይል አሰላለፍ ከተቀጠለም የኢትዮ ኤርትራ ጦርነት እንደማይቀር ገምተዋል። አቶ በረከት ስምኦን መቀመጫውን አሜሪካ ሀገር ላደረገ ኢትዮ ሪቪው ድረገጽ በሰጡት ትንታኔ ስለ ኢትዮ ኤርትራ ወቅታዊ ሁናቴና ስለ ህወሓት አመራሮች የውስጥ ሽኩቻ ዝርዝር ጉዳዮችን አነሳስተዋል። ነገሮች ተካረው በኢትዮጵያና በኤርትራ መካከል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ እንደማይቆም አቶ በረከት ስጋታቸውን ገልጸዋል። ጦርነት ከመጀመሩ በፊት የፕሬዝደንት ኢሳያስ አፈወርቂ መንግስት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር ማሰላሰል መቅደም እንዳለበት ነው የተናገሩት። አቶ በረከት ከኢሳያስ ስልጣን ጋር በተያያዘ የሰጡት አስተያየት ልክ እንደ አሜሪካ ባለስልጣናት ያለ ነው። የአሜሪካ ባለስልጣናት ኢሳያስ እንዳበቃላቸው አድርገው አስተያየት ይሰጣሉ። እያሰቡ ያሉትም ከኢሳያስ በኋላ የምትኖረዋ ኤርትራ ምን ትምሰል በሚለው ጉዳይ ላይ ነው። አቶ በረከት ስለ ኤርትራና ህወሓት። ሌላው የአቶ በረከት ስምኦን ግምገማ ከህወሓት ወቅታዊ ቁመና ጋር የሚያያዝ ነው። በአቶ በረከት ግምገማ ህወሓት ከዚህ በኋላ ልታደስ ቢልም የመታደስ ጊዜው ያለፈበት ነው። ይህ አስተያየታቸው ከነጌታቸው ረዳና ሌተናል ጄኔራል ጻድቃን ገብረትንሳኤና አለም ገብረዋህድ እንዲሁም ሌሎች አንጋፋ የህወሓት ሰዎች ጋር ተመሳሳይነት አለው። ነገር ግን ህወሓት ከቀድሞ አመራሮቹ በተቃራኒው እየተጓዘ ነው። ይህ ጉዞውም ትግራይ ለሌላ ዙር ጦርነት ሊያጋልጥ የሚችል ነው። የአቶ በረከት ስምኦን ስጋት ተኮር አስተያየት ግን ከኤርትራ ጋር ስላለው ግንኙነት ነው። በህወሓትና በኤርትራ መንግስት መካከል ያለው ግንኙነት በተመለከተ ያላቸው አቋም ተቃራኒ ነው። የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ሲሉ ተናግረዋል። አያይዘውም አመራሮቹ በህወሓት መተካካት ተብሎ ሲጀመር ውሳኔውን ተቀብለው በጥቅም ሳቢያ ተግባራዊ ሳያደርጉ አሁን ድረስ መቆየታቸው እንደፈረካከሳቸው በመግለጽ የህወሓት መታደስ ጊዜው እንዳለፈ ነው የሚናገሩት። እነዚህ የህወሓት አመራሮች የኤርትራው ፕሬዝደንት ኢሳያስ አፈወርቂ በዓለም አቀፍ ደረጃ እንዲወገዱ ቀጠሮ የተያዘላቸው መሪ መሆናቸውን እንዴት ዘነጉት ሲሉ አቶ በረከት ይጠይቃሉ። ከዚህ ባሻገር በኢትዮ ኤርትራ መካከል ጦርነት ከተነሳ አደጋው የከፋ ነው ሲሉ አመላክተዋል። በተለይም ኤርትራ አሰብን ጭምር ልታጣ እንደምትችል ነው አቶ በረከት ስምኦን የተናገሩት። ጉምቱ ፖለቲከኛ በረከት ስምኦን ቀጣዩ የኤርትራ ፖለቲካ አመራር ኤርትራን ለመረከብ የሚሰጠው መሬት እንደሚኖርና ድርድሩም ከዚህ ሊያልፍ እንደማይችል ተንብየዋል። በኤርትራ በኩል ያለው ግምገማ ያለውን ስጋት አመላካች ነው። ከዚህ ቀደም በተባበሩት መንግስታት ድርጅት ውስጥ ዲፕሎማት በመሆን የሰሩት ኤርትራዊ አምባሳደር ያስቀመጡት ስጋት አለም። አምባሳደሩ ጦርነቱ ከተጀመረ ኤርትራ እንደ ዩክሬን ወረራ ይፈጸምባታል ብለዋል። ይህን ስጋት ቀድመው የጠቆሙት የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ ናቸው። አምባሳደሩ ቀጣዩ የኤርትራ ዕጣ ፈንታ የአፍሪቃ ዩክሬን መሆን ነው ብለዋል። በኢትዮ ኤርትራ መካከል ጦርነት ከተቀሰቀሰ በጦርነቱ እጃቸውን የሚያስገቡ ሀገራት ቁጥር እንደሚጨምርና የቀጠናው የኃይል አሰላለፍም እንደሚቀየር ተናግረዋል። በእርግጥ ጦርነቱ ከተጀመረ በሁለቱ ኃይላት መካከል ሀገራት የየራሳቸውን ወታደራዊ አሰላለፍ ተከትለው ሊሰማሩ ይችላሉ። ከዚያም ሁለቱ ሀገራት በታሪካቸው አውዳሚው ጦርነት ይገጥማቸዋል። ዋናው ስጋት ያለውም እዚሁ ጋር ነው። የኢትዮ ኤርትራ ፍጥጫ ወደ ጦርነት አቅጣጫ ካመራ እርሱን ተከትሎ የሚፈጠረው የኃይል አሰላለፍ ሌተናል ጄኔራል ጻድቃን ገብረትንሳኤ እንደተናገሩት ከባድ አደጋ የሚፈጥር ነው። የአረቦቹ ጦርነት የመሆን እድሉም ሰፊ ነው። ጄኔራሉ በጦርነቱ ምክንያት በአፍሪቃ ቀንድ አዳዲስ ሀገራት ይፈጠራሉ ወይንም አሰብ የአፍሪቃ ቀንድ ካርታን ትቀይራለች ብለው ነበረም። በኢትዮጵያ በኩል ከፍተኛ የፖለቲካ ልምድና እውቀት ያላቸውም አካላት ተመሳሳይ የሆነ ትንታኔ ይሰጣሉ። ከቀድሞው ርዕሰ ብሔር ሙላቱ ተሾመ እስከ አምባሳደር ዲና ሙፍቲ፣ ከሌተናል ጄኔራል ጻድቃን ገብረትንሳኤ እስከ ጌታቸው ረዳና በረከት ስምኦን ድረስ አዳዲስ አስተያየት እየተሰጠ ነው። ትንታኔውም አስተያየቱም በኢትዮ ኤርትራ ውጥረት ላይ ያተኮረ ነው። እስካሁን ባለው ሁናቴ ከኤርትራ በኩል ለመጀመሪያ ጊዜ የጦርነቱን ስጋት በግልጽ ያስቀመጡት የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሬዎስ ናቸው። አምባሳደሩ ኤርትራ እንደ ዩክሬን ትሆናለች ነበር ያሉት። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ የሚችሉበት እድል ሰፊ ነው። ሳዑዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚህ ያለች። ለማንኛውም ኤርትራ ተወረርኩኝ እርዳታ ሻለሁ ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ሲሉ ነው ስጋታቸውን የገለጹት። ጦርነቱ ከተቀሰቀሰ ኤርትራን ሳዑዲ አረቢያና ግብጽ ያግዟታል ብለዋል። አምባሳደሩ ኤርትራን የሚያግዙ ሀገራት መኖራቸውን ከመግለጽ በዘለለ ከኢትዮጵያስ ወገን እነማን ሊሰለፉ እንደሚችሉ አልጠቆሙም። ፕሬዚደንት ኢሳያስ አፈወርቂ ግን በአንድ ንግግራቸው ላይ ይህንን ሀቅ ገልጸውታል። የኤርትራ የነጻነት በዓል በተከበረበት ወቅት ኢሳያስ ኢትዮጵያን በተመለከተ ረጅም ንግግር ማድረጋቸው የሚታወስ ነው። ታዲያ በዛን ጊዜ ኢሳያስ ንግግር የኢትዮጵያ መንግስት ብቻውን እንዳልሆነ ደጋፊዎች እንዳሉት ተናግረዋል። ኢሳያስ የኢትዮጵያ መንግስት ደጋፊ ሀገራት በስም አልጠቀሷቸውም። ኢሳያስ በዋነኝነት የኢትዮጵያን የባህር አጀንዳ ከምዕራባውያኑ ፍላጎት ጋር አያይዘውታል። ኋላ ዘግየት ብሎ በኤርትራ ብሔራዊ ቴሌቪዥን ጣቢያ በተላለፈው የኢሳያስ አፈወርቂ ቃለ ምልልስ ላይ ፕሬዚደንቱ ከጠቅላይ ሚኒስትር አብይ አህመድ የባህር በር እንቅስቃሴ ጀርባ የአቡዳቢ መንግስት በዋነኝነት ደጋፊ እንደሆነና የዚህም አጀንዳ ዋነኛ አራጋቢ የአቡዳቢ መንግስት እንደሆነ ወቀሳ አሰምተዋል። እንዲህ እንዲያ ያለ የኢትዮ ኤርትራ ውጥረት አሁን ድረስ ፈጽሞ ሊረግብ አልቻለም። ከቀን ወደ ቀን ጡዘቱ እየናረ ይገኛል። የኢትዮጵያ መንግስት በቀይ ባህርና አሰብ ጉዳይ የያዘውን አቋም በእጅጉ እያጠናከረ ወደፊት እየገፋበት ነው። ወደብ ለኢትዮጵያ ስለሚያስፈልጋት ወደ ቀይ ባህር የምናደርገውን ጉዞ አጠናክረናል፣ ተቃርበናል ማለቱን ልብ ይለዋል። የዛኑ ያህል የኤርትራ መንግስት በወደብ ጉዳይ የያዘውን አቋም ሊቀይር አልቻለም። ለሚመጣውም ሁሉ ተዘጋጅቻለሁ በማለት በተደጋጋሚ ኢትዮጵያን የተመለከተ መግለጫ በማውጣት ላይ ነው።